አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች ሁላችሁም በክርስቶስ ዘመዶቼ ቤተሰቦቼ እንደምንዋላችሁ፣ ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ ቤተሰቦቼ ይሄ የዮሐንስ ወንጌል ትምህርት ማጠቃለያው ክፍሎች ይደረስን ያለንበት የትምህርት ክፍለ ጊዜ ነው። ዮሐንስ ወንጌል ምዕራፍ 20 ከትንሣኤው በኋላ ማርያም ጌታችንን እንዳገኘች አይተን ነው የቆምነው። የአትክልት ጠባቂ መስሏት ነበር። አንዳንድ እግዚአብሔር የኛም ጌታ የኛ ረዳት ከመሆን ይልቅ የቤተክርስቲያን አጸዶች አሳዳጊ ብቻ የሚመስለን፣ በቤተክርስቲያን አጸዶች የሚያማምሩ በግርማ ሞገስ የቆሙ ዛፎችን እያየን የምንደነቅ ግን እኛን እግዚአብሔር የሚያሳድግ መሆኑ የማይገባን አሳድጎን እንኳን ሳይቀር ማናስተውል ሰዎች ብዙ ነን። ጌታ የአትክልት ጠባቂ ሳይሆን የኛ ጠባቂ የኛ ፈላጊ መሆኑን የተመለከትንበት ክፍል ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 15 ላይ ግን ጌታ እሱ መሆኑን ስሟን ሲጠራና ሲጠራ ታወቀች። ረቡኒ አለችው። ረቢ ማለት ነው መምህር ማለት ነው ትርጓሜውም። ከዛ ጌታ ኢየሱስ ክርስቶስ ቁጥር 17 ላይ ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። እንግዲህ ወደ አባቴ አላረኩምና አትንኪኝ ሲላት እሱ በባህሪ የአብ የባህሪ ልጁ ነው። ከአብ የመጣ ነው የወጣ ነው፣ ወደዚህ ዓለም የመጣ ነው። ስለዚህ እሱን ለማሳየት ነው። እንደገና ደግሞ ከወንድሞቹ ጋር እኩል አስተካክሎ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ብሎ የተናገረው ወደ አባቴ ያው የባህሪ አባቱ ነው አብ፣ ለእነሱ ደግሞ የጸጋ አባታቸው ነው እግዚአብሔር አብ። ስለዚህ ወደ አባቴ ወደ አባታችሁ የሚለው እሱ በባህሪ ልጅ ነው፣ እነሱ በጸጋ ልጆች ናቸው። ሁላችንም እንደዛ ነን። አምላኬ እና አምላካችሁ የሚለው ደግሞ እሱ በስጋ መገለጡን፣ አምላኬ የሚለውን የእኛን ስጋ መልበሱን፣ አሁን እንኳን ከትንሣኤም በኋላ ያንን ስጋ በተለወጠ ሰውነት ከትንሣኤ በኋላ በሚኖረን ሰውነት ይዞት እንደተነሳ እንጂ ትቶት እንዳልመጣ የሚያሳይ ንግግር ነው። አምላካቸው ግልጽ ነው። ጌታ አብ የሁላችን አምላክ ነው። አላረኩም እና ወደዛ አርጋለሁ በያቸው አትንኪኝ አለ መንፈስ ቅዱስ ካልሆነ ዝም ብሎ እንደ ድሮ በስጋ በተመላለሰበት ወረት እንዳለው ዝም ብሎ ማንም የሚነካው አይደለም። መንፈስ ቅዱስ በሚሰራበት መንገድ የሚገለገል ነው። አትንኪኝ ማለቱ ያው ብዙ ትርጓሜዎች ከክህነት ጋር እያገናኙ ሴቶች ክህነት አይቀበሉም፣ ይህን ለማሳየት ነው፣ ወንዶቹ ሲነኩ ሴቶቹ አልነኩትም የሚለው፣ ዛሬም ስጋ ወደሙ ለመፈተት የተሰጠ ለወንዶች ነው የሚል መከራከሪያ የሚያነሱ አሉ። ይህን ሀሳብ አንስተው ግን አሁን እሱ ከትንሣኤ በኋላ ባለው ሰውነቱ ዝም ብሎ በማየት የማይታወቅ ዝም ብሎ የሚነካ አለመሆኑ የተለየ መለኮታዊ ክብሩ በመለኮታዊ ክብሩ ስለሚገለጥ እንደ ማንኛውም ጊዜ ባገኘነው ቦታ የማናየው ባገኘነው ቦታ የማንነካው መሆኑን የሚያሳይ ነው። መግደላዊት ማርያምን መታ ጌታ እንዳየች ይህንን እንዳላት ለደቀ መዛሙርቱ ተናገረች። እነሱ ተሰብስበው ነበረ። እንግዲህ ሄዳ ተናገረች ጌታችን መታየቱን። ያን ጊዜ እርሱ ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ልጆች ዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። እንግዲህ አይሁድን ፈርተዋል። ደቀ መዛሙርቱ ጋር ያለው ፍርሃት አይሁድን ነው። ጥቃት ያደርሱብናል፣ ኢየሱስ እንደሰቀሉ እኛንም ችግር ይፈጥሩብናል የሚል ፍርሃት ነው። እነ ማርያም ጋር የነበረው ፍርሃት ደግሞ ወስደውታል ብለው ነበር፣ ከመቃብሩ ስላጡት ነው። ትልቁ ፍርሃት ከመቃብር ማጣታቸው ነው። ክርስቶስን ማጣት ትልቅ ፍርሃት ነው። ክርስቶስን ቦታው አለማግኘት ትልቅ ፍርሃት ነው። ክርስቶስ በመንፈሳዊ አገልግሎት ውስጥ ከጠፋ፣ ከስብከታችን ከጠፋ፣ ከመዝሙራችን ከጠፋ፣ ከልባችን መቃብር ከጠፋ ልንፈራ ልናለቅስ ይገባል። ምንም እንዳልተፈጠረ መቀጠል የለብንም። እነ ማርያም ይህንን ያሳዩን። ደግሞ በጣም አብዝተን ስንፈልገው አጠገባችን ቆሞ ስማችንን ጠርቶ እንደሚያበረታ እንደሚገለጥልን ማወቅ ያስፈልጋል። አንዳንድ የራሱን ይደብቃል እኛን ሊፈትን። ድሮ በጥንት ዘመን መላእክቱ እንደፈተነ እኛም ዛሬ በመቅደሱ፣ በአገልግሎቱ፣ በመዝሙሩ፣ በትምህርቱ፣ በምኑ ራሱን ሰውሮ ይገለጣል። ይቀኑልኛል ወይስ በቀላሉ ይረሱኛል ብሎ እና በቃ በቀላሉ እየረሳ ነው የምንኖር ከሆነ እንፈተናለን፣ በዚህ እንገመታለን። እነ ማርያም በጣም ያሳስባቸው ከጌታን ከመቃብር ማጣታቸው ሲሆን የተሻለው ፍርሃትና ማሰብ ነው። እነ ኬፋ ግን ፈርተው ነው። ግን ደጆቹን ዘግተው አይሁድ እንዳይመጡባቸው ተሰብስበው ነበር። በእርግጥም የነበረውን የመስቀል ፈተና በተዘጋ ደጅ ማለፍ አይቻልም በመንፈስ ቅዱስ ረድኤት ካልሆነ በስተቀር። ጌታዬን ስለተረዳ ወደ መጡ ወደነበሩበት መጣ። እኛን የሚቀበለን የጠራን ከድካማችን ጋር ነው። ብዙ ድካማችን የተሸከመን ፍርሃት አለብን፣ አለማመን ይገጥመናል። በሕይወታችን ስንመጣ ያንን ሁሉ እየታገሰ እኛን ሰው የሚሰራ ታጋሽ ጌታ ነው፣ ሰው አድርጎ የሚሰራ። ስለዚህ ሰላም ለእናንተ ይሁን አላቸው። እኔ የምሰጣችሁ ሰላም ዓለም የሚሰጠው ሰላም አይደለም ብሎ እንደተናገረ እንደ ማንኛውም አይሁዳዊ ሰው ሰላም እንደሚለው ሻሎም እንደሚለው ሳይሆን የሚሰራ ሰላምን ሰጣቸው። ልባቸው ተረጋጋ። ተጨንቀዋል። ጌታ ሲገለጥ በዝግ ቤት ነው፣ ግድግዳውን አልፎ ነው፣ በር አልከፈተም። ሲገባ አስደንግጧቸዋል። መንፈስ የሚያዩ መስሏቸዋል። ደግሞ እንደገና ፈርተው ሞተ ብለው ደንግጠው በተሰበሰቡበት ድንገት ሲመጣ እፍረትም ነገር ሳይዛቸው አይቀርም። ሰላም ለእናንተ ይሁን ሲል ልባቸው ተረጋግቷል። ያው የሚሰራ ሰላም ከአፍ ሲወጣ ስለሚወጣ እና ምን አላቸው ጌታ ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ሰላም ለእናንተ ይሁን ሲላቸው ምትሃት መንፈስ ያዩ ነው የመሰላቸው፣ ግን የተወጋበትን ቦታ አምስት ቦታ ተቸንክሯል ይባላል። አምስቱን ቦታ አሳያቸው። ደቀ መዛሙርቱም ደስ አላቸው። ምክንያቱም ሁሌ ከክርስቶስ የሚመጣ ደስታ ነው፣ ጭንቀትና ሐዘን አይደለም። ደስ አላቸው። እንደገና አያቸዋለሁ ያላቸው ቃል ተፈጸመ። ጥቂት ጊዜ አታዩኝም፣ ግን አያቸዋለሁ ያለው ቃል ሲፈጸም ተደስተዋል። በቃ አሁን የሚሸነፍ ሞት የሚያሸንፈው ሲኦል የማይረታው ጌታ እንዳላቸውም በዓይኖቻቸው አረጋግጠዋል። በጣም ደስ አላቸው። እኛም ሰሞኑን ደስ ብሎን ነበር። በትንሣኤው እያሰብነው እያከበርነው ነበረና ሌሊት 6 ሰዓት ላይ ትንሣኤ እያሉ ስንዘምር በጧፍ ደስ ብሎን ነው። ጌታችን እንደተነሳ ተመልክተን ነው። ደስታው ፍጹም ነው። ሞት የተሸነፈበት ፍጹም የሆነ ደስታ ነው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ ልካችኋለሁ አላቸው። ያው ተልከው እንደሚሄዱ ወደ ዓለም ዳርቻ እንደሚወጡ ነገራቸው። እሱ አብ ልኮት መጥቶ በታማኝነት የአባቱን ትእዛዝ ፈጽሟል። እነሱም ደግሞ በታማኝነት የጌታን ትእዛዝ ይፈጽማሉ። ስለዚህ ለዚህ ደግሞ ሰላማዊ አእምሮ ያስፈልጋቸዋል። ሰላም ለእናንተ ይሁን አላቸው። ይህንን ብሎ እፍ አለባቸው። መንፈስ ቅዱስን ተቀበሉ፣ ኃጢአታችሁን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይቅር ይላቸዋል፣ የያዛችሁባቸውም ይያዝባቸዋል አላቸው። መንፈስ ቅዱስን እፍ ብሎ እንዲቀበሉ አደረገ። ይሄ ምንድን ነው? አዳም በመጀመሪያው በዘፍጥረት ታሪክ ምዕራፍ 2:7 ላይ ከተሰራ በኋላ ከአፈር እግዚአብሔር በአፉ ውስጥ ንፋስ እፍ ሲልበት ነው ሕይወት ያለው የሆነው። ዛሬም በሁለተኛው በአዳም በክርስቶስ ትንሣኤ የተሰራው አዲሱ ሰውነት እንዲሁ በመንፈስ ቅዱስ እስትንፋስ እንደገና አዲስ ሰው ወደ መሆን ይቀየራል። ስለዚህ ይሄንን ትልቅ ክብር እየሰጣቸው ነው። ሁለተኛ ተልኮ የሚወጡበት ተልኮ የመንፈስ ቅዱስ ጉልበት የሚፈልግ ተልኮ ነው። እስከ ጰራቅሊጦስ መንፈስ ቅዱስ ከሚወርድበት ቀን ድረስ የበለጠ ብርቶች እንዲሆኑ የሚያደርግ መንፈስ ቅዱስ ሰጣቸው። ሌላው የመንፈስ ቅዱስን ጸጋ ሰጣቸው። ክህነትን በክህነት አገልግሎት ጳጳስ፣ እረኛ ሆነው እንዲያገለግሉ ያን ስልጣን በመንፈስ ቅዱስ አማካኝነት ሰጣቸው ማለት ነው። እፍ አለባቸው። ኃጢአታቸው ይቅር ያላ ኃጢአት እነሱ ማውገዝ ይችላሉ፣ መፍታት ይችላሉ። እነሱ የያዙት በግፍ ሳይሆን በጽድቅ በእውነት ከወገዙ ያ በሰማይ የተወገዘ ይሆናል። በግፍ ሳይሆን በጽድቅ በእውነት ከውግዘት ከፈቱም በሰማይ እንዲሁ የተፈታ ይሆናል። የእግዚአብሔርን ቃል ክርስቶስ ኢየሱስን ባለመውደድ የሚበረቱ ክፉ ሰዎች ልባቸው ሲጸና በቃላቸው ሊታሰሩ ይችላሉ። በዚህ ሁኔታ የማሰር የመፍታት ስልጣን ቃላቸው ጉልበት ያለው እንዲሆን የሚሰራ እንዲሆን ስልጣን ሰጣቸው። ለዚህ ነው እንግዲህ አባቶች እግዚአብሔር ይፍታ ብለው ቤተክርስቲያን መፍታትን የሚያውጁልን። ነገር ግን ከ12ቱ አንዱ ዲድሞስ የሚሉት ቶማስ ኢየሱስ መጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹ ደቀ መዛሙርቱ ግን የችንካሩን ጌታን አይተነዋል አሉ። ሌሎቹ ደቀ መዛሙርቱ ግን ጌታን አይተነዋል አሉ። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴን በችንካሩ ምልክት ካላገባው፣ እጄን በጎኑ ካላገባው አላምንም አለ። በቃ እሱ እርግጠኛ ነው ጌታን እንደሞተና እንደቀረ። ወደ ከተማ የሚሄደው መፍትሄ ሁኔታዎችን ለማመቻቸት ስራ እድል ለመፈለግ ሳይሞክር አይቀርም። ብቻ ግን ሲመለስ ጌታ እንደመጣና እንደተገለጠላቸው ሲነግሩት በፍጹም አላምንም አለ። ለእኔ ማረጋገጫ የችንካሮች ውስጥ እጄ ማስገባቴ ነው በማለት ጣት በሚያክል ምስማር መበሳቱን ይመሰክራል ቶማስ። የጌታችን እጆች ጣት በሚያካክሉ አውራ ጣት በሚያካክሉ ምስማሮች ተበስተው ነበር። ጎኑም እንዲሁ። ይህን ካላየሁኝ አላምንም አለ። እንግዲህ ሰዎች እምነታቸው በተለያየ መንገድ ነው የሚተረጎሙ። አንዳንዶቹ ሳያዩ ያምናሉ፣ በምድረ በዳ ያምናሉ። እንደ አብርሃም በመካኒቱ ሳራ ሕዝብ ያሉ እንደ ብዙ አባቶቻችን በእምነት በምንም ነገር ውስጥ ትልቅ ነገር የሚመለከቱ አሉ። ደግሞ እንዲሁ የሚሰሙትን ደግሞ የማያምኑ፣ ሳይዳስሱ ሳያዩ የማይዳስሱ የማያምኑ አሉ። እምነተ ደካሞች ናቸው። ቶማስ አሁን በዚህ ሁኔታ ነው ራሱን የገለጠው፣ ችንካሩን ካላየው ነው። በእርግጥ ነው ችንካሩ የክርስቶስን ፍቅርና መገኘት ይመሰክራል። ግርፋቱ፣ የጎኑ መወጋት፣ ለእኛ የከፈለውን የፍቅር ክፍያ ቁስሉ ይናገራል። እሱን ለማመን ትልቅ በር ከፍቶልናል። ለእኛ ስለሞተ እንድንወደውና እንድናፈቅረው ምክንያት ሆኗል። ከ8 ቀን በኋላም ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጅ ተዘግቶ ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጅህንም አምጣና በጎኔ አግባ አለው። ያመንክ እንጂ ያላመንክ አትሁን አለው። እንግዲህ ጌታ ተመጣው ያው ቶማስ እንዳላመነ ስላየ ሰዱቃዊ ነው፣ ከትንሣኤ አለ ብለው ከማያምኑት ሰዱቃውያን የመጣ ነው። ችግር አለ መቼም ሰው ያደገበትን ነው እያመነ የሚመጣው፣ ማመን አቃተው። ስለዚህ ጌታ እጆቹ ችንካር ውስጥ ጣቱን እንዲያገባ በጎኑም ውስጥ እንዲያገባ ፈቀደለት እና ያመንክ እንጂ አላመንክ አትሁን፣ ሁልጊዜም ቢሆን አላምንም ከማለት አምኛለሁ ማለት ይሻላል። በተለይ እግዚአብሔርን ነገር ባለማመን ከመታበይ ይልቅ በማመን መመስገን ይሻላል እንጂ ያመንክ እንጂ ያላመንክ አትሁን የሚለው ቃል ይህንን ሁልጊዜም ቢሆን ማመን ይገባል። እግዚአብሔር ይችላል። ስልጣኑ ብርቱ ነው፣ ኃያል ነው፣ ገናና ነው፣ ማድረግ የሚችል አምላክ ነው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ያው ቶማስ ጮኸ፣ ጌታዬ አምላኬ አለ፣ ጮኸ። ይሄ እምነት ምስክርነት ነው። አምኜብሃለሁ፣ በቃ አንተ በትክክልም ጌታዬ ነህ፣ የነፍሴ ገዢ ነህ፣ አምላኬም ነህ፣ ከሞት ትነሳለህ፣ ስልጣን አለ ብሎ ጮኸ። እንግዲህ ይሄ ጌታዬ አምላኬ የሃይማኖት ትልቁ ምስክርነት ነው። ኢየሱስ ጌታ ነው። ኢየሱስ አምላክ ነው። ፍጹም ሰው ፍጹም አምላክ መሆኑን ያሳያል። ጌታ የሚለው በስጋ የኛ ቀራቢ ዘመድ ቢሆንም ይበልጠን ገዢያችን መሆኑን ያሳያል። አምላኬ ደግሞ የሚለው ክርስቶስ ወይም ንጉሥ መሆኑን የሚያሳይ ንግግር ነው። እኛም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን እንጠራዋለን። በዚህ ሁኔታ ነው እና ቶማስ ብዙ አልተመሰገነም። ሳያዩ የሚያምኑ መቼ ተመሰገኑት? ሲሰቀል ያላዩ፣ ሲቸነከር ያላዩ፣ እጆቻቸውን ጎን ውስጥ ያልከተቱት ሲያምኑ እነሱ ተመሰገኑ። ከዚህ ውስጥ እኛም አለንበት። ክብር ምስጋና ይገባዋል። ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ዮሐንስ ነው መጨረሻ ላይ የሚያጠቃልለው። ኢየሱስ ክርስቶስ ሌላ ብዙ ነገር አድርጓል፣ መጽሐፉ አይበቃውም ነው የሚለን። ግን አለ እናንተ ኢየሱስ ክርስቶስ ክርስቶስ እንደሆነ ታምኑ ዘንድ፣ ኢየሱስ መድኃኒት የሚለው ስሙ ነው። ክርስቶስ መሲህ ማለት ነው። እስራኤል ትቀበለዋለች፣ ይነግስባታል፣ ይገዛታል ተብሎ የሚጠበቅ ሌላ መሲህ የለም። ኢየሱስን ክርስቶስ እንደሆነ ታምኑ ዘንድ ይህ መጽሐፍ ተጽፏል ነው የሚለው ዮሐንስ። ሌላ ክርስቶስ ለእስራኤል መድኃኒትና ተስፋ የሆነ ክርስቶስ አይመጣላትም ከዚህ በኋላ። ኢየሱስን ክርስቶስ እንደሆነ ማመን የሚከብዳቸው አይሁድ ነበሩ በጊዜው። እኛ ኢየሱስ ክርስቶስ እንደሆነ እናምናለን እና እሱ ክርስቶስ እንደሆነ ታምኑ ዘንድ ደግሞ የእምነታችሁ ውጤት ደግሞ በስሙ ሕይወት በኢየሱስ ክርስቶስ ስም በማመናችሁ ምክንያት ሕይወትን ትቀበሉ ዘንድ ወይም ሕይወት ይሆንላችሁ ዘንድ ተጽፏል። ኢየሱስ ክርስቶስን ስታምኑት ሕይወት ይሆንላችኋል። ይህ በጎ ዕድል ከማንም አይወሰድበትም። ዮሐንስ ወንጌላዊው ይህንን ጽሑፍ ምዕራፍ በዚህ ቅዱስ ሐሳብ ይደመድማል። የሰማነውን በልቦናችን ይጻፍ። የሚቀጥለውን ደግሞ ጌታ ቢፈቅድ ተነገ ወዲያ እንማራለን። ጸጋው ይደግፋችሁ። እግዚአብሔር ቸርነት የጌታችን ክርስቶስ ጸጋና ምሕረት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።